ምስክርነት በእውነተኛ ታሪክ ላይ የተመሰረተ ወጥ የመጽሐፍ ታሪክ። ምስክርነት። በእርግጥም ሳምራዊት ወደ ቅዱስ ዑራኤል ቤተ ክርስቲያን ሄደን ምስክርነት ሰጥቼ ከመጣን ጀምሮ ልትናገረው የፈለገችው አንድ ነገር እንዳለ እና ልትነግረኝ ስትል በሆነ ምክንያት ይቋረጥባታል። ሳትነግረኝ ትቀራለች። አንድ ለእኔ ለመንገር የጓጓችለት ጉዳይ እነሆ ዛሬ ወግ ደርሶት ሊደመጥ ጊዜውን ጠብቆ ቀረበ። ሳምራዊት ባልጋው ላይ ጋደም እንዳለች ፊቷንና መላ አካሏን ወደ እኔ ቀስ ብላ እያዞረች ይህን ያህል ሰዓት ሳልነግርሽ በመቆየቴ መቼም አትቀየምኝም። ደግሞ መንገር ስላለብኝ ነው የምነግርሽ። ግን ስነግርሽ ሳትደነግጪና ሳትጮሂ ለማዳመጥ ራስሽን አዘጋጂ፣ እኔም ከጭንቀቴ ልገላገል ስትል እውነትም ከመንገሯ በፊት ልቤ ደነገጠ። የልቤ ምት የሮጥኩ ያህል በፍጥነት መታ። እንደምንም ተረጋግቼ ግድ የለሽም ንገሪኝ ልስማው አልኳት። ከማንም በፊት የምትወጂው ማንን ነው አለችኝ። እኔም ፈጣሪ እግዚአብሔርን አልኳት። ቀጥሎስ አለችኝ። እመቤቴ ቅድስት ድንግል ማርያምንና ባለውለታዬ መልአኩ ቅዱስ ዑራኤልን ከዛሬ ጀምሮ በእነዚህ ጉዳይ ድርድርና ቀልድ እንደማላውቅ አውቄ አምኛለሁ አልኳት። እንግዲህ ይኸውልሽ በምትወጂው ሁሉ ይዤሻለሁ። አሁን የምነግርሽን ታሪክ ዝም ብለሽ አድምጪኝ አለችና ጋደም ካለችበት ከወገቧ በላይ ቀና በማለት አልጋው ላይ ቁጭ አለች። እኛ መስሪያ ቤት ትሰራ የነበረችው አሳመነች ትዝ አለችሽ አለችኝ። እኔም ትንሽ አሰብ አደረግኩና አዎ ትዝ አለችኝ አልኳት። በእርግጥም አሳመነች በአንድ መስሪያ ቤት የምንሰራ ብንሆንም ለእኔ ግን ለምን እንደሆነ አላውቅም ጥሩ ያልሆነ ስሜት ነበራት። እንዲሁ ከምድር ተነስታ ትጠላኛለች። ሌላው ቀርቶ እኔ ባለሁበት ቦታ መምጣትም ሆነ መገኘት አትፈልግም። ብዙ ጊዜ ለምን እንደማትወደኝ ለማወቅ በግሌም ሆነ ጓደኞቼን በመላክ ምክንያቷን ለማወቅ ጥሬ ነበር፣ ግን ሳይሳካልኝ ነበር የቀረው። ምክንያቱም እነሱም እንደ ቁራ መልእክተኞች በዚያው ቀሩ እንጂ ምን እንዳለቻቸው ሊነግሩኝ ፈቃደኞች አልነበሩም። ሳምራዊት ግን በመቀጠል በፊት ታዲያ አሳመነች አንቺን ለመጥላት የነበራት ምክንያት የማይረባና ተልካሻ ነበር። እጮኛ ሶምሶንን በአንቺ ትጠረጥረው ነበር። እርሱ አንቺን ያከብርሻል፣ ያደንቅሻል። ላሳመነች ደግሞ በአእምሯ ሌላ ነገር ፈጥሮባታል። ስለዚህ ሁልጊዜ ለአንቺ ጥሩ ያልሆነ አመለካከት ነበራት። ውስጥ ውስጧን ያብሰለስላት ነበር። ሰዎች ሲያመሰግኑሽ ስትሰማ እበጂ በጂ ይላት እንደነበር ትነግረኝ ነበር። ግን የምትነግረኝን ነገር ይገርምሻል ቦታ አልሰጠውም ነበር። አንቺ በህመምሽ ምክንያት ስራዋን ትተሽ ከጠፋሽ በኋላ እርሷን በጣም ታማ ነበር። ከመስሪያ ቤት ሰዎች ጋር ተሰብስበን አንድ ቀን ለመጠየቅ ቤቷ ስንሄድ እሷ አትመስልም። እንዴት ገርጥታለች! ወይ እንዴት ከሰውነት ተራውታለች መሰልሽ! ጸጉሯ ጨብረር ብሎ ከንፈሯ ኩበት መስሎ፣ ወይ ሰውነቷ ከስቶ ብቻዋን ትለፈልፋለች። ያንን ትልልቅ አይኗን እያጉረጠረጠች ትሳደባለች። ቤተሰቦቿ ሁሉ በማስታመም የደከሙ ይመስላሉ። ይህ በቤት የነበሩትም እናቷና እህቷ ብቻ ነበሩ። በጣም አሳዘነችኝ። አይኗን ጣሪያው ላይ ተክላ ምን እንደምትል ታውቂያለሽ? ሰገራው እንዳታነሽው፣ ሰገራው እንዳታነሽው። ደግሞ ያንቺን ስም እያነሳች አንቺ ግን አንሺው፣ አንሺው፣ አንሺው እያለች ትጮህ ነበር። ግን የሚገርመው ረጅም ጊዜ ታማ ታማ ተሰቃይታ ተሰቃይታ ሞተች ብላ ሳምራዊት አረዳችኝ። እኔም የሰማሁት ነገር ምንም አስደናቂና አስገራሚ ቢሆን የአምላኬን የእግዚአብሔርን ስራ አደነኩ። ግን ነፍሳችሁን ተመልከቱ፣ ሰውነታችሁንም ንጹሕ አድርጉ፣ የባልንጀራችሁንም በደል አታስቡ፣ ማንም ከወንድሙ ጋር በቁጣ እንዳይኖር አስተውሉ ይላል።
የጌታ ቅዳሴ መጽሐፍ፣ የአምላካችን የቅዳሴ መጽሐፍ፣ የደብረ ብርሃኑ አማማ ትዝ አሉኝ። ልክ ነበሩ። ልጄ እጀ ሰብ ነው ያሉኝ ትዝ አለኝ። አያሳመነች አልኩና አዘንኩላት። እንግዲህ ምን ይደረጋል፣ ነፍሷን ይማር ብዬ በጠዋት ወደ ስራ ስለምገባ ትንሽ አረፍ እንበል አልኩና ተኛን። ቢሮዬ ስገባ ጸሎት ጀመርኩ። ከሳምራዊት ጋር አርፍደን ነበር ስራ የገባ ነው። የቢሮውን ቁልፍ ተረክቤ ቢሮዬን ከፍቼ ስገባ እንደ ድሮ ዘው ብሎ ገብቶ ወንበር ላይ ቁጭ ማለት ቀረ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ብዬ ማትቤ በእግዚአብሔር ስም ባርኬ መቀመጫዬ ላይ ቁጭ አልኩ። በቢሮዬ ውስጥ ከቅዱስ ኡራኤል ቤተክርስቲያን የገዛሁትን የመልአኩ የቅዱስ ኡራኤልን ስዕል ከምቀመጥበት በጀርባዬ በኩል ትንሽ ከፍ አድርጌ ግድግዳው ላይ ሰቀልኩት። ለጨነቀው ፈጥኖ፣ ለቸገረው ሮጦ ደራሽ፣ ግራ ለገባው ሁሉ የቅዱስ ኡራኤልን ስዕል እያሳየው ምስክርነቱን እየተናገርኩ ከጭንቀታቸው፣ ከችግራቸው፣ ግራ ከመጋባታቸው በአማላጅነቱ እኔን እንደረዳኝ እንዲረዳቸው ለመሰክር ቃል ገባሁለት። በዚሁ ቀን ወደ ረፋዱ ላይ በቢሮዬ ውስጥ ስራ ላይ እንዳለሁ ካስተዳደሩ ስልክ ተደወለልኝና ውዝፍ ያልሰራውበትን ብር የ2 ዓመት ከ6 ወር ወጪ እንደተደረገልኝና መውሰድም እንደምችል ነግረውኝ በስራዬ ብርቱና ትጉ እንደሆን ገልጸውልኝ ስልኩን ዘጉት። እኔም አመስግኜ ስልኩን ዘጋሁት። ስላደረገው መልካም ነገር ሁሉ እግዚአብሔርን አመሰግነዋለሁ። መዝሙረ ዳዊት ምዕራፍ 34 ከቁጥር 2። 5 ደቂቃ ቀደም ብዬ ከቢሮዬ ወጥቼ ወጪ የተደረገልኝን ገንዘብ ተቀብዬ ወደ ቤቴ ከመሄዴ በፊት አስተዳደሩ ቢሮ ሄጄ ስለተደረገልኝ ነገር ሁሉ ከልቤ አመሰግንኳቸው። ሌላው የሄድኩበት ምክንያት ቅዳሜን ግማሽ ቀን ስለምሰራ የነገዋን ቅዳሜ በጠዋት ከቤተሰቦቼ ጋር መንገድ ለመሄድ አስበን ነበር እና ድፍረት ካልሆነብኝ የነገን ቢፈቅዱልኝ እባክዎ የማልቀርበት ጉዳይ ስለሆነ ነው። ባይሆን በእረፍት ጊዜ ገብቼ ያልሰራሁበትን ጊዜ እሸፍናለሁ ብዬ ጠየቅኳቸው። እርሳቸውም ምንም ሳያንገራግሩ ደስ ብሏቸው ፈቀዱልኝ። አርብ ማታ ቤተሰቦቼን በነገው ዕለት ወደ ደብረ ብርሃን እንደምወስዳቸውና ከነዚያ መልካም ሰዎች ጋር ላስተዋውቃቸው ላዛምዳቸው እንዳሰብኩ ነገርኳቸው። በእርግጥ ለማዬ በተገኘችው አጋጣሚ ነግራት ስለነበር አዲስ ባይሆንባትም ለሌሎቹ ግን አዲስ ነገር ነበር። ይህን ያህል ዓመት ሳይጠየፉኝ ሳያርቁኝ የሚበሉትን አብልተውኝ የሚጠጡትን አጠጥተውኝ የሚለብሱትን አልብሰውኝ በመጠለያቸው አስጠግተውኝ ያኖሩኝ እውነተኛ የእግዚአብሔር ወዳጆች ወደ ሆኑት ሰዎች ቤት፣ አዎ ወደዛ ነው መወስዳችሁ አልኳቸው። ሁሉም ደስተኝነታቸውን ገለጹልኝ። አባቴ ግን አንድ ትልቅ ቀጠሮ ነበረኝ፣ ግን የፈለገ ነገር ቢሆንም ከዚህ አሁን ከምትነግሪኝ ነገር አይበልጥም። ያው ጠፍታ ስለመጣችሁ በእኛ ሀሳብ ሞታ ስለተገኘችው ልጄ ስል ቀጠሮዬን እሰርዘዋለሁ አለኝ። እንግዲያውስ ፈቃደኞች ከሆናችሁልኝ እዛም ያሉት ባይወልዱኝም እግዚአብሔር የሰጠኝ መንፈሳዊ ቤተሰቦቼ ናቸው። እኛም አድረን ተጫውተን ነው ወደ ቤት የምንመለሰው አልኳቸው። ሁላችንም ስንሄድባቸው እንዳይቸገሩ ምግብ ላዘጋጅ አለች እማዬ። ባይሆን የሚለበሰውን ከዚህ ይዘን እንሄዳለን፣ ሌላውን ግን እግዚአብሔር ያዘጋጃል አልኳት። ሁሉም እንደሚሄዱ በደስታ ገለጹልኝ። እግዚአብሔር ያክብርልኝ፣ ሰላም እደሩ ብዬ መኝታ ቤቴ ገባው። ጉዞ ወደ ደብረ ብርሃን። ዛሬ ዕለቱ ቅዳሜ ነው። የዕለቱን ውበት ለመግለጽ ይመስላል ፀሐይ በተለመደው መውጫዋ ገና በ12 ሰዓት ተኩል ለመውጣት የጠዋት ጸዳሏን አብርታለች። ከሁላችንም ቀድማ ከመኝታዋ የተነሳችው እናቴ ነበረች። ከነገርኳት ጀምሮ ምንም አይነት ሰዎች ጋር እና እንዴት አይነት ቤት ውስጥ በእንዴት አይነት ሁኔታ ኖር እንደነበር ለማየት በጣም ጓጉታለች። ለምንሄድባቸው ሰዎች ያስፈልጓቸዋል ብላ ያሰበቻቸውን ለእኛም እንደ ስንቅ ቢጤ ለማዘጋጀት በማሰብ ቀድማ ተነስታ ሰራተኛችንን ቀስቅሳ ተፍ ተፍ ማለቱን ተያይዘዋለች። ወንድሜና እህቴ እንዲሁም አባቴ የነበራቸውን ፕሮግራም ስልክ እየደወሉ ለሌላ ጊዜ በማዘዋወር ወደ ደብረ ብርሃን ከኔ ጋር ለመሄድ በደስታ ስሜት ውስጥ ሆኖ ተዘጋጅተው ጨርሰዋል። ሁሉም ነገር ተዘገጃጅቶ በመልክ በመልክ ሆኖ ወደ ደብረ ብርሃን ለመሄድ ሽንጧን ገትራ በቆመችው በአባዬ መኪና በኋላ በኩልና ፖርቶ መጋላ ላይ የሚያስፈልገንን ነገሮች ጭነን ከጠዋቱ 5 ሰዓት ገደማ ከቤት ወጣን። ቀስ እያልን እያረፍን እየተዝናናን ወደ 10 ሰዓት ገደማ ደብረ ብርሃን ስላሴ ደረስን። ከመኪና ወርደን የስላሴን ቤተ ክርስቲያን ተሳልመን ስንወጣ ከማማ ጋር ወደዚህ ቤተ ክርስቲያን እየመጣን የተሳለምንባቸውን ጊዜያቶች ታወሱኝ። አይ ማማ አልኩ። ለእኔ ብለው የሆኑት ነገር ትዝ አለኝ። ይልቁንም አንድ ቀን አንድ ጎረምሳ ከኋላዬ ቁጭ ብሎ በድንጋይ ጀርባዬን መጥቶኝ ምን አደረግኩ ስለው ጸያፍ ስድብ ሲሰድበኝ እማማ እንዴት አድርገው ሊመቱት እንደነበረ ታወሰኝ። እማማ ለእኔ መዳን ምክንያቴ ናቸው በማለት ለቤተሰቦቼ ነገርኳቸው። የእማማ ልጅ አቶ ደመረን ለመጀመሪያ ጊዜ ያገኘሁበት ቦታ ላይ መኪናችን ደረሰ። አባዬ በል መኪናውን እዚያ አቁም፣ የዚህም ቦታ ውለታ ነገርኳቸው እና በዚህ በኩል አቋርጣ ሂድ አልኩት። አሁን የመኪናውን መንገድ ትተን ወደ ግራ ታጥፈን ወደ ጎጆ ቤቶቹ የሚያደርሰንን መንገድ ያዝን። ይህ መሬት እህል ዘርተው የሚያጭዱበት ነው። የጥርን ወራት ጨርሰን የየካቲትን ወር የምንይዝበት ወቅት ስለነበር በዚህ ወር ክምሩ የሚፈርስበትና እህሉ የሚወቃበት ጊዜ ስለነበር በሜዳው ላይ የተዘራ ዘር ስለሌለ የአባዬ መኪና ሜዳውን ለማቋረጥ ወደ ጎጆ ወደ እነማማ ቤት ለመጠጋት አልተቸገረም ነበር። ከሩቅ እማማን ተመለከትኳቸው። ውስጤን ደስ ደስ አለኝ። እማማ ብዙ ጊዜ ቅዳሜ ወይንም እሁድ ሲሆን አሁን ከተቀመጡበት ከዛፏ ስር ቁጭ ብለው ለዶሮዎቹ እህል ይበትናሉ። አሊያም እንዲሁ ዝም ብለው መቀመጥን፣ ፀሐይ መሞቅን ያዘወትራሉ። ዛሬም እንደወትሮ ለዶሮዎቹ እህል በመበተን ላይ ነበሩ። ጎጆ ቤቶቹ አጠገብ ደረስን። ከመኪናው ወርደን መኪናው በራቸው ላይ መቆሙ አዲስ ነገር ነበርና በቤት ውስጥ የነበሩት ተንደርድረው ከቤት ወጡ። በመኪና ውስጥ የነበርነው እኛ ሁላችንም ወርደን እኔ ሮጬ እማማ አንገት ላይ ተጠምጥሜ ሳምኳቸው። እማማ አላወቁኝም ነበር። ልክ እንዳወቁኝ ብድግ ብለው አቅፈው ሳሙኝ። ከቤት ውስጥ በሩ ላይ ቆመው የነበሩት አቶ ደመረና ባለቤቱ ባለም እኔ መሆኔን ሲያውቁ እጃቸውን ዘርግተው ተቀበሉኝ። ሁለቱንም በየተራ ሳምኳቸው። ተያይዘንም ወደ ውስጥ ገባን። ሁሉንም ከቤተሰቦቼ ጋር አስተዋወቅኳቸው። በስጋ የወለዱኝም ቤተሰቦቼን እንዲሁም በመከራ ጊዜ አለሁሽ ብለው ክፉን ዘመን ተጠልዬ ያሳለፍኩባት የፍቅር ማዕድ የተቋደስኩባት ቤት ይህች ነበረች። በዚች ቤት ነው እግዚአብሔርን ያወቅኩት፣ ከመጥፋት የዳንኩት፣ ሕይወቴም የተለወጠው። እንዲሁም ቀን በቤት ውስጥ የምንሰራውን ሰርተን ማታ ተሰባስበን እንጀራ ስንቆርስ በነጻነት በተድላ ደስታ ስንበላ ስንጠጣ ይኖርኩባት ይህች ቤት ስመ እግዚአብሔርን ጠዋትና ማታ በመጥራትና በመጸለይ የምንፈልገውን ያገኘንባት የፍቅር ቤት ነበረች። አቶ ደመረ መቼም እንግዳ ማስተናገድ ያውቅበታል። አንዱን ጠቦት ጎትቶ በማረድ እንጨት ሰባብሮ በማምጣት እያነደደ በእሳቱ ብርሃንና ሙቀት ያገኘን ስጋውን እየጠበስን መብላት ጀመርን። ወይዘሮ ባለምም ቡናውን ታፈላለች። በዚያ ላይ የማማ ጨዋታ ተደማምሮ ልዩ የሆነና ደስ የሚል ምሽት አሳለፍን። በመጨረሻ ከነማማ ጋር በነበርኩበት ጊዜ እንደምናደርገው ከመኝታችን በፊት ጸሎት አደረስን። የጸሎት መጽሐፍ አንብቤላቸው አምላካችን አምላካችን በሰላም አሳድረን የሚለውን መዝሙር ዘመርን። ሁላችንም በመሬቱ ላይ በሰፊ ተነጥፎ እስከ እኩለ ሌሊት ድረስ ታሪኬን ሳጫውታቸው አምሽተን በዚያው ተኛን። ጠዋት እማማ እህል ከመቅመሳቸው በፊት ያዘዙኝን የቅዱስ ዑራኤል ጸበል ከመኪናው አውጥቼ ሰጠኋቸው። ውባለምም እምነት እንዳመጣላት ጠይቃኝ ስለነበር ሰጠኋት። እነሆ አቶ ደመረ የነበረኝ ገንዘብ አልቆ ምንም ባልነበረኝ ጊዜ ለመሳፈሪያ ትሁንሽ ብለህ የሰጠኝ 400 ብር ያው እግዚአብሔር ይስጥልኝ ብዬ በመልስለት አልቀበልም አለኝ። በግድ ተለማምጬና ተቆጥቼ ሰጠሁት። በመቀጠል ቤተሰቦቼ እነማማን ቤተሰብ እንዲመርቁልኝ ጋበዝኳቸው። አባዬ፣ እማዬና ወንድሜና እህቴ መርቀው ከጨረሱ በኋላ እኔም የድርሻዬን ለመመረቅ ተነሳሁ። በቅድሚያ አቶ ደመረን አመሰገንኩት። ምክንያቱም በመጀመሪያ ቀን በመንገድ ላይ ተገናኝተን ማረፊያ በጠየቅኩት ጊዜ ያለምንም ማቅማማትና ማንገራገር ቤቴ እግዚአብሔር ነው ነይ ተከተይም ብሎ ወደ ቤቱ አምጥቶ ለአንድ ቀን እንዳድር ብቻ ሳይሆን ለብዙ ቀን እንድኖር ስለፈቀደልኝ ከልቤ አመሰግንሃለሁ አልኩት። በመቀጠል ውባለምን አንድ ቀንም ሳታስከፋኝ ሳትጠየፈኝና ሳልሰለቻት እና ፊት ሳትነሳኝ ተፈቃቅረን ተዋደን ተከባብረን እንድንኖር ስለፈቀደችልኝ ከልቤ አመሰገንኳት። እግዚአብሔር ያሰበችውን ሁሉ ይፈጽምላት ዘንድ ልጆቿንም ለቁም ነገር ያበቃላት ዘንድ ተመኘሁላት። በመጨረሻ እማማ ለእኔ እዚህ ቤት ከገባው ጊዜ ጀምሮ ከእግዚአብሔር የተሰጡኝ ልዩ ስጦታዬ ኖት። መቼም አፈር እስክገባ አልረሳሁትም። አሁንም ቸርነቱ የማያልቅበት ፈጣሪ እድሜውን ጤናውን እንዲሰጥልኝ ቅዱስ ፈቃዱ ይሆንልኝ። በዚህ ቤት ያገኘሁት ፍቅርና ትምህርት በገንዘብ የሚተመን አይደለም። ቢሆንም ግን እኔ በዚህ ቤት በነበርኩበት ዓመታት ስራ እንደሰራው ተደርጎ የ2 ዓመት ከ6 ወር ደሞዝ ታስቦ ወደ 37,000 ብር ተሰጥቶኛል። ይሄ ብር እንዲከፈለኝ ያደረገ እግዚአብሔር መሆኑን አውቃለሁ። ይህ ብርም የተሰጠኝ በእናትና አባቴ ቤት ተቀምጬ ወይንም ስራዬን ሰርቼ ሳይሆን በዚህ ቤት ፍቅርን ተላብሼ የፍቅር ሰው ሆኜ ብዙ ትምህርት ተምሬ የወጣሁበት በስጋም በነፍስም ሕክምና ያገኘሁበት የፍቅር ቤት ነው። ይህ ብር ደግሞ የሚገባው ለዚህ ቤት ነው። ስለሆነም ይህንን ብር የዚህ ቤት አባወራ አቶ ደመረ ከአባቴ እጅ እንዲረከቡ በትህትና ጠይቃለሁ አልኩና ተናገርኩ። ለሁሉም እንግዳ ነገር ስለሆነባቸው ግር ብሏቸዋል። አባቴ ብሩን ላቶ ደመረ ሲያስረክብ በእኔ መሪነት እያጨበጨብን ሁልጊዜ ማታ ማታ እንደምንዘምረው እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን የሚለውን መዝሙር ዘመርን። ጌታዬ ሆይ ጥበቃ ከኔ ጋር ሲሆን ጠላቶቼ ከገናናው ክብሬ የተነሳ ወደ ኋላቸው ይመለሳሉና አትተወኝ፣ እንደ ዓይን ብሌን ጠብቀኝ። ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን አድርገህልኛልና ከልቤ አመሰግናለሁ። በእውነት እግዚአብሔር ለወዳጆቹ ቅርብ ነው። አምላኬ የሆንከው እግዚአብሔር ሆይ አንተ ከኔ ጋር ስትሆን ክፉ ደግ፣ ጨካኙ ሩህሩህ ይሆናል። ያለፈውን ማንነቴን ከራሴ በማራቅ በአዲሷ እኔነቴ እጄን ዘርግቼ ተቀብያለሁ። ልቤን ከፍቼ አስገብቼያለሁ። አምላኬ የሆንከው አባቴ እግዚአብሔር ተመስገን። አሁን ሙሉ ሰው ነኝ። ጌታ ሆይ በማዳንህ እንዲደነቁ አምላኳ ከእርሷ ጋር ነው ክንዱም ጽኑ ነው እንዲሉ ይሁንልኝ። ክብርና ምስጋና ሁልጊዜ ላንተ ይሁን። ስለተደረገልኝ ነገር ብቻ ሳይሆን ስላልተደረገልኝም ነገር ጭምር ዘወትር ተመስገን በማለት እንድኖር አድርገኝ። አምላኬ ሆይ ካንተ ጋር ስኖር ያላተረፍኩት ነገር የለምና አንተ የትርፌ ባለቤት የኑሮዬ ደስታ ነህ። ሁልጊዜ ታስፈልገኛለህ። ከአጠገቤ አትራቅ። ካላንተ መኖር ተስፋ ቢስ ያደርገኛል። በተስፋ እንድኖር አኑረኝ። ለዘላለሙ አሜን። በዚህ ቅዱስ ስፍራ እውራን አይተዋል፣ ለምጻሞች ነጽተዋል፣ ጎባጦች ቀንተዋል፣ ሽባዎች ተተርትረዋል። ብዙ ድንቅ ድንቅ የሆኑ ተአምራቶች የተደረጉበት የአማላጃችን የቅዱስ ዑራኤል ጸበል ቤት ነው። መቼም ከዚህ ልብ ሰባሪና አሳዛኝ ታሪክ ብዙ ትምህርቶች እንደምንቀስም አልጠራጠርም። በእርግጥ ብዙ የተለያዩ መጽሐፍትን አንብበን ይሆናል። ታዲያ በውስጡ ባገኘናቸው ታሪኮች አዝነናል፣ ወይንም ተደስተናል፣ ስቀናል፣ አሊያም አልቅሰናል። የምናነበው ወይንም ያነበብነው ለዚህ ከሆነ ግን መጽሐፍ ግዳጁን በትክክል አልተወጣም ማለት ነው ብዬ አምናለሁ። መጽሐፍ ትዕቢተኛውን ትሁት፣ ቁጡውን ትዕግስተኛ፣ ክፉን ደግ፣ አረማዊውን አማኝ የማድረግ አቅም አለው። ስለዚህ መጽሐፍ የምናነበው ለመለወጥ መሆን አለበት። ግን በእርግጠኝነት ይህ ታሪክ ይለውጠናል። ባለ ታሪኳ እህታችን አጸደ ማርያም በአሁኑ ሰዓት በአሜሪካን ሀገር በሎስ አንጀለስ ከተማ ትገኛለች። የሄደችበትን ምክንያት በዚህ መጽሐፍ ውስጥ የተጠቀሰው ያሰሪዋ እህት በአሜሪካን ሀገር ባለው ቅርንጫፍ መስሪያ ቤት እህታቸውን ስራ እንድታግዝ ስለተደረገች ወደ አሜሪካን ሄዳለች።
ይሁንና የዛሬ 12 ዓመት በዚህ በቅዱስ ዑራኤል ቤተክርስቲያን በስርዓተ ተክሊል ጋብቻዋን ፈጽማለች። በአሁኑ ሰዓት የአንድ ወንድና የአንዲት ሴት ልጅ እናት ሆናለች። ለወዳጇ ለቅዱስ ዑራኤል ቤተክርስቲያን በየወሩ አስራት በኩራትን በመላክ ከባለቤቷና ከልጆቿ ጋር በፍቅርና በሰላም አምላኳ የሆነውን እግዚአብሔርን እያመሰገነች እስከ ተፈቀደላት ድረስ በዚህ ምድር እየኖረች ትገኛለች። የመልአኩ የቅዱስ ዑራኤል ተራዳይነት ረድኤትና በረከት አይለየን። ወስብሐት ለእግዚአብሔር። ሰላም ሁኑ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።